የሚኒሊክ ታሪክን አጣሞ የነገሩ ሚኒሊክ አልገደለንም፣ ኃይለ ስላሴም አልገደለንም። በ21ኛው century አደባባይ ላይ ፊት ለፊት ሀጫሉን የገደላችሁ፣ ደምቢዶሎ ላይ የገደላችሁት እናንተ ኦሮሞዎች ናችሁ።
ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ይዤላችሁ የመጣሁት በጣም በጣም አሳዛኝና ልብ የሚነካ ነገር ነው። እንግዲህ ሰሞኑን በጣም አንድ ወጣት፣ ገና 18 ዓመት ያልሞላው ወጣት፣ ወጣት አማኑኤል ወንድሙ የሚባለው ልጅ የመንግስት አካል የሆኑ የታጠቁ ልጁን በአሰቃቂ ሁኔታ በአደባባይ ላይ ረሽነውታል። በጣም ነው በጣም ነው ያዘንኩት። እኔ ምን አይነት ድርጊት ምን አይነት ስራ እየተሰራ እንደሆነ አላቅም። ይሄ ልጅ እንግዲህ እንደሚወራው ከሆነ፣ social media ላይ መረጃዎች እንደሚናገሩት ከሆነ ገና 18 ዓመቱ ነው። ይሄ ልጅ በጣም ወጣት ነው። አዳምጡት። እንዴት ብለው በየመንገዱ ሲያስለፈልፉት የነበረውን ነገር ምናልባት ኦሮምኛ መስማት የምትችሉ ሰዎች በትክክል እንድትሰሙት የተወሰነ ቀንጨብ አድርጌ ላሰማችሁ። እንደሰማችሁት እንግዲህ ይሄ ልጅ የአባ ቶርቤ አባል ነኝ በል እያሉ ሲያዞሩት እንደነበረ ነው እንግዲህ መረጃው ከ social media ላይ ያገኘሁት። የአባ ቶርቤ አባል ነኝ በል ብለው ሲያስወሩት ሲያስለፈልፉት ነበረ። በየመንደሩ ሲያዞሩት ነበረ እንደዚህ በል እያሉ። ከዛ በኋላ ደግሞ አደባባይ ላይ ወስደው እዛም ሲያስለፈልፉት ነበረ። በጣም በሚያሳዝን ሁኔታ ማለት ይህንን ልጅ እንግዲህ እንደዚህ ሲያዞሩት ሲያስለፈልፉት ቆይተው የአባ ቶርቤ አባል ነኝ በሚል ከዛ በኋላ በአሳዛኝ ሁኔታ ደረቱ ላይ ሽጉጥ አንጠልጥለው ነው የገደሉትና ምን አይነት ሕግ ምን አይነት ፍርድ እንደሆነም አልገባኝም። መንግስት ባለበት ሀገር፣ ሕግ ባለበት ሀገር እንዴት ነው እንደዚህ አይነት ድርጊት ሊደረግ የሚገባው? ትክክል ነው ወይ? እኔ በእውነት ዛሬ በጣም ገርሞኝ ጂጂ ኪያን እያዳመጥኳት ነበረ። እስከ ዛሬ ጂጂ ኪያን የምትናገራቸውን ነገሮች ሁሉ አልደግፍም ነበረ እና አሁን ግን ዛሬ ላይ ከሰማሁት ቪዲዮ ስለ ሁኔታው በጣም እሷ የተናገረችው ነገር ሁሉ ትክክል ነውና እስኪ ቀንጨብ አድርጌ ካለቻቸው በመጠኑ ላሰማችሁ።
የሚኒሊክ ታሪክን አጣሞ የነገሩ ሚኒሊክ አልገደለንም፣ ኃይለ ስላሴም አልገደለንም። በ21ኛው century አደባባይ ላይ ፊት ለፊት ሀጫሉን የገደላችሁ፣ ደምቢዶሎ ላይ የገደላችሁት እናንተ ኦሮሞ።
እሷ እንዳለችው እንግዲህ ይሄ ልጅ ገና የ18 ዓመት ወጣት በ21ኛው ክፍለ ዘመን እንደዚህ በአደባባይ ላይ ህዝብ እንዲያይ፣ ህዝብ መቀጣጫ እንዲሆን ተብሎ በዚህ መልኩ መገደሉ ምን አይነት ፍርድ ነው ብላችሁ ታስባላችሁ? ጎበዝ፣ እንዴት አይነት ጊዜ ላይ እየደረስን ነው? ይሄ ህፃን ልጅ እኮ ገና ብዙ ነገር መማር የሚችል፣ ቢሳሳት መመከር የሚችል፣ ወንጀለኛ ከሆነም በህግና በህግ ብቻ መታሰር ቢችል፣ የሞት ፍርድም ከተፈረደበት በህግ የሞት ፍርድ ተፈርዶበት በህግና በህግ ብቻ ቢዳኝ፣ እንደዚህ በአደባባይ እንደዚህ በጣም ብዙ ትጥቅ የታጠቁ ሰዎች ለዚህ ለአንድ ፍሬ ለ18 ዓመት ልጅ በዚህ መልኩ ይህንን ልጅ እንደዚህ ከሚያሰቃዩት ለምንድን ነው ህግ ካለ መንግስት ካለ በዛ መልኩ እንዲደረግ ያልሆነው? እኔ ምንም አልገባኝም። በጣም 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 ዘግናኝ ነገር ነው እየተደረገ ያለው። ለማንም ሰው ይህንን ላየው ማንም ሰው የሆነ ሰው፣ እኔ ምናልባት ልጁ አንዳንድ ሰዎች እኔ በጣም የታዘብኩት ነገር፣ አሁን ላይ ሀገራችን በጣም እንደተበላሸ ያየሁት ነገር የሆነ ሰው ሲገደል ዘሩ ማን ነው፣ ሃይማኖቱ ምንድን ነው ተብሎ ነው እንጂ የሚጠየቀው ይሄ ሰውዬ በምን ተገደለ፣ እንዴት ተገደለ ተብሎ ሰው ስለሆነ ብቻ የሚጮህ ሰው በጣም እየጠፋ ነው ያለው እና በጣም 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 ሀገራችን ትልቅ ችግር ውስጥ ነች ያለችው። በብዛት አሁን social media ላይ እንደማየው በጣም ብዙ ሰዎች ስለዚህ ልጅ ማውራት የፈለጉ ብዙ ሰዎች የሉም። ይህ ነገር በዚህ ልጅ ላይ ዛሬ የተፈጸመው ነገ በሌሎች ዘርም ይሁን ሃይማኖት ላይ የማይፈጸምበት ምንም ምክንያት የለም። ይሄ በጣም አደገኛ አካሄድ ነው የሚመስለኝና እንዴት ነው እንደዚህ ሊደረግ የቻለው? መንግስትስ እንዴት ነው ዝም ብሎ ይህንን ነገር ሸፋፍኖ ማለፍ የፈለገው? መንግስትም ለዚህ ልጅ ግድያ እንደዚህ አድርገው የገደሉ ሰዎችስ ፍርድ ማግኘት የለባቸውም ወይ? ይሄ ትክክል ስራ ነው ወይ? መንግስት እንዴት ዝም አለ? እንደውም አንዳንድ በዛ አካባቢ ያሉ ባለስልጣናት ምናምን ሲጠየቁ ነገሩን እንደማያውቁት ነገር ነው መልስ እየሰጡ ያለው። እንግዲህ መረጃ እንደሚያሳየው ከሆነ ይሄ ነገር አያዛልቅም፣ ጥሩ አይደለም። በጣም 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 ነው ያዘንኩት። በጣም ነው ልቤ የተሰበረው። እንግዲህ በጣም ብዙ ወንጀሎችን ብዙ ነገሮች ተደርገዋል። እስካሁን የተደረጉት ነገሮች ሲደረጉ የነበሩት ነገሮች ተሸፋፍኖ ኦነግ ሸኔ ያደረገው፣ ሌሎች እንደዚህ ተደብቆ እንደዚህ ያደረገው እየተባለ ሲነገረን ነበረ። አሁን ግን በአደባባይ መረጃው እየወጣ ያለው የመንግስት አካል በመንግስት ስር ያሉ ህግ አስከባሪዎች ናቸው። እንግዲህ ይህንን በጣም አሰቃቂና መጥፎ የሆነ ድርጊት የፈጸሙት እና መንግስት ለእነዚህ ሰዎች እንዴት ነው አስቸኳይ የሆነ ፍርድ ያልሰጣቸው? እንዴት ነው ይሄንን ነገር እንዳላየ እንዳልሰማ ዝም ብሎ ማለፍ የፈለገው? እኔ ምንም አልገባኝም። እና በጣም በጣም አሳዛኝ ነገር ነው። ሀገራችን ወዴት እየሄደች እንደሆነ አላቅም። ህዝቡም ቅድም እንዳልኩት ምንም በቃ ደንዝዟል። በቃ ይሄ ከኛ ዘር አይደለም ወይ ከኛ ሃይማኖት አይደለም ብሎ እንደዚህ አይነት ነገርን እንዳልሰማ እንዳላየ ማለፍ ትክክል አይመስለኝም። እኔ በጣም ነው ያዘንኩት፣ በጣም ነው የተሰማኝና እንዴት እንደዚህ አይነት አንድ ፍሬ ልጅ ገና 18 ያልሞላው ልጅ በ18 ዓመቱ የፈለገው ወንጀለኛ ቢሆን ይሄ ልጅ አንዳንዴ እንደዚህ በወጣትነት እድሜ ላይ በሰዎች ተገፋፍተው ሊሆን ይችላል፣ አንዳንድ ነገሮች ሊሆን ይችላል። ወንጀለኛ እንኳ ቢሆን የሰራው እና እንደዚህ አይነት ልጆች መማር የሚችሉ፣ ወደፊት ራሳቸውን መቀየር የሚችሉ፣ ብዙ ነገር መስራት የሚችሉ ገና ወጣቶች ናቸው። ቢሳሳት እንኳን መምከር፣ ማሰር፣ በጣም እንደዚህ የበዛ ወንጀለኛና ከባድ ወንጀል ከሰራ እንኳን በህግና በህግ ብቻ ፍርድ ለምን አልተሰጠውም? የሞት ፍርድ እንኳ ቢሆን በህግ ለምን አልተሰጠውም? እንደዚህ በአደባባይ ላይ ለህዝብ መቀጣጫ እንዲሆን መንደር ለመንደር እያስጮሁ ሲያስለፈልፉት፣ ሽጉጥ በደረቱ አንጠልጥለው ሲያዞሩት ቆይተው፣ አደባባይ ላይ ሲያሰቃዩት ቆይተው መጨረሻ ላይ በዚህ መልኩ በአሰቃቂ ሁኔታ መግደል፣ መረሸን እኔ ምን አይነት ህግና ህግ እንደሆነ አላቅም። የዶክተር አብይ መንግስት ይህንን ነገር እንዴት ዝም ብሎ ሊያልፈው እንደፈለገም አልገባኝም። ይሄ የዘርም የሃይማኖትም ጉዳይ ብቻ አይደለም፣ ከዛ በላይ ነው። በሰውነት ማንም ሰው ይህንን ነገር እንደዚህ አይነት ድርጊትን ሊያወግዝና ሊጠይቅ ይገባል ብዬ ነው የማስበው። ይሄ በጣም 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 ሊወገዝ የሚገባው ድርጊት ትክክል ነው ብሎ የሚያስብ ካለ በጣም ስህተት ነው። በእንዲህ መልኩ በአሰቃቂ ሁኔታ የሰው ልጅን መግደል ምን ያህል የጭካኔ ጥግ እንደደረስንና የህግ ስርዓቱም የፍትህ ስርዓቱም ወዴት እየሄደ ነው ብሎ ሰው እንዲጠይቅ የሚያደርግ በጣም መጥፎ አካሄድ ነው የሚመስለኝና ትክክል አይደለም። የሰው ልጅም በመንግስት በህግ እንትን ላይ እምነት እንዳይኖረው የሚያደርግ በጣም መጥፎ አሰራር ነው የሚመስለኝና መንግስት እንደዚህ አይነት አካሄድን በጣም በትኩረት ሊከታተለውና እንደዚህ አይነት ድርጊትን ሊያወግዝ ይገባል ብዬ ነው የማስበው። ቤተሰቦቻችን በጣም አዝኛለሁ። እንግዲህ አባቱም እንደተናገረው ከሆነ ምንም አይነት ነገር እንደማያውቅና የሚባለው ነገር ሁሉ እሱ እንደማያውቅ ምንም አይነት እውነት ያልሆነ ነገር እንደሆነ ነው አባትየው የተናገረው። በጣም ያሳዝናል። እንግዲህ ይሄ ልጅ ነፍሱን በአጸደ ገነት ያኑርልን። ለወላጅ ለዘመድ፣ ለአካባቢው ሰው ሁሉ ይህን ድርጊት ላየ ሁሉ መጽናናትን ይስጥልን ለማለት እፈልጋለሁ። በእውነት በጣም አሳዛኝ ነገር ነው። ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ።